ሰላም ጤና ይስጥልን ተመልካቾቻችን፣ ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነን ተከታተሉ። ወደ ቀዳሚው መረጃ ስናመራ የቀድሞው ጠቅላይ ሚኒስትር ባለቤትና የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ሀገር ጥለው ወጥተዋል። ወይዘሮ አዜብ መስፍን ከፓርቲያቸው ከተገለሉ በኋላ ሀገር ጥለው ሲወጡ ይህ የመጀመሪያቸው ነው። ወይዘሮ አዜብ መስፍን አገር ጥለው ከመውጣታቸው ካለፈው ሳምንት በፊት ጀምሮ ደሳለኝ ሆቴል አካባቢ በሚገኘውና መንግስት በሰጣቸው ቤት ይኖሩ እንደነበር የዋዜማ ሬዲዮ ዘገባ ጠቅሷል።
ወደ ቀጣዩ መረጃ ስናልፍ ከሰሞኑ በሸዋሮቢትና በአካባቢው የደረሰውን ጥቃት ተከትሎ የነበረው ግጭትና ውጊያ ሲዘገብ መቆየቱ ይታወሳል። ከዚሁ ግጭት ጋር በተያያዘ የደረሰውን ጉዳት በተመለከተ አል ዐይን አማርኛ የአካባቢውን ነዋሪዎች አነጋግሮ ጉዳቱን ለማጣራት ሞክሯል። በዚህም ከ30 በላይ ሰዎች መሞታቸውን ሰምቻለሁ ብሏል። ልዩ ኃይልና ፋኖን ጨምሮ 9 ሰዎች መሞታቸውን ያረጋገጡልኝም የአካባቢው ነዋሪዎች አሉ ብሏል። በእርግጥ ስለ ትክክለኛው ቁጥር እርግጠኛ ሆኖ መናገር እንደማይቻልም ጠቅሷል። በኦሮሞ ብሔረሰብ ዞን በኩል 10 ሰዎች መሞታቸውንና 42 ገደማ መቁሰላቸውን የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ እንደገለጹላቸውም ዘግቧል። በአሁኑ ወቅት ግጭቱ እንደቆመና ወደ ደሴና ወደ ሌሎች የሰሜን ኢትዮጵያ አካባቢዎች የሚያመራው ዋና መንገድ ተከፍቶ ተሽከርካሪዎችም ማለፍ መጀመራቸው ተሰምቷል።
ቁጥራቸው ያልታወቀ የአበሻ ሲሚንቶ ሰራተኞች ታሰሩ ይለናል የሪፖርተር ዘገባ። የተጠረጠሩበት ወንጀል ግልጽ ያልሆነው የአበሻ ሲሚንቶ ሰራተኞች ካለፈው ሳምንት ሚያዝያ 6 2014 ጀምሮ በእስር ላይ እንደሚገኙ ታውቋል።
ቀጣዩ መረጃ የተገኘው ከኢትዮ ኤፍኤም 107.8 ነው። የአንበሳ ፋርማሲን ይመለከታል። ሚዲያው ደረሰኝ ባለው ጥቆማ መሰረት ከሆነ ህንፃውን ማፍረስ ተጀምሯል። ሚዲያው ስለ ጉዳዩ የቅርስና ጥበቃ ባለስልጣንን አናግሮ የሚመለከተው የአዲስ አበባ ባህልና ቱሪዝም ቢሮን ነው ብሎታል። የአዲስ አበባ ባህልና ቱሪዝም ቢሮ በበኩሉ ጉዳዩ ፖለቲካዊ ይዘት እየያዘ በመምጣቱና ሁሉም በየራሱ ደብዳቤ እየጻፈ በመሆኑ መረጃ እንዳትሰጡ ተብለናል ብሎ ነገር ግን የአንበሳ ፋርማሲ የሚታወቀው በቅርስነት ስለመሆኑ አረጋግጧል። በዛሬው ዕለት ስለተፈጠረው ነገር ግን የማውቀው ነገር የለም ማለቱንም እንደዚሁ በሚዲያው በኩል ተዘግቧል።
የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ሩሲያ ኤምባሲ በር ላይ ተሰልፈው የታዩት ኢትዮጵያውያን ጉዳይ እየተጣራ ነው ብለዋል። አምባሳደሩ ለሪፖርተር ጋዜጣ እንደገለጹት ሰልፉ ለምን ዓላማ እንደሆነ በእርግጠኝነት መናገር አይቻልም ብለዋል። የሰልፉ ዓላማ ለሩሲያ በመዝመት የኢኮኖሚ ችግርን መፍታት ስለመሆኑ በተለያዩ ሚዲያዎች ሲገለጽ መቆየቱ የሚታወስ ነው። ዘገባው የሪፖርተር።
የመጨረሻው መረጃችን የሰብአዊ ድጋፍ የጫኑ 30 ተሽከርካሪዎች ወደ ትግራይ ለመጓዝ ዝግጁ መሆናቸው ተገለጸ የሚል ነው። ፋና ዘግቦታል። የዓለም ምግብ ፕሮግራምን ጠቅሶ የሰብአዊ ድጋፍ የጫኑ 30 ከባድ ተሽከርካሪዎች ወደ ትግራይ ለመጓዝ ዝግጁ መሆናቸው ታውቋል ብሏል። የዓለም ምግብ ፕሮግራም በኢትዮጵያ የኮሚኒኬሽን ኃላፊ ክሌር ኔቪል እንደገለጹት ለአስቸኳይ ጊዜ እርዳታ የሚያስፈልጉ አቅርቦቶችና አልሚ ምግቦችን የያዙ 30 ተሽከርካሪዎች ወደ ትግራይ ለመጓዝ ዝግጁ ሆነዋል። እንግዲህ ኃላፊዋ ጨምረው ተቋሙና አጋሮቹ በሰሜን ኢትዮጵያ የሚያስፈልገውን ሰብአዊ ድጋፍ የማድረስ አቅም አላቸው ማለታቸውም እንደዚሁ ተዘግቧል።
የሰዓቱ መረጃዎች ይህን ይመስሉ ነበር። ከምንጊዜም ቀሪ ዝግጅቶች ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልን።